አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦቹን በቅድሚያም፣ ተስፋፊውን ኃይል እንመክተዋለን አሉ ፊልድ ማርሻል ብርሃኑ ጁላም። የአየር ኃይሉ በበኩሉ የምስራቁን ዳር ድንበር ለማስጠበቅ በተጠንቀቅ ላይ ነኝ ብሏል። ዝርዝሩ ተዘጋጅቷል። የፋኖ ኃይሎች አንደራደርም አሉን አሉ ሚኒስትሩ። አብዛኛው የሀገሪቱ አካባቢ ሰላም ስለሆነ ዜጎች እንደፈለጉ ተዘዋውረው እየሰሩ ነው ሲሉም ተደምጧል። በአማራ ክልል ካለፉት ሰሞናት ጋር ሲነጻጸር የመቀነስ አዝማሚያ ቢኖርም አሁንም ጥቃት የተፈጸመባቸውና ውጊያ የቀጠለባቸው አካባቢዎች ግን አሉ። እነዚህን መረጃዎች እንመለከታለን። አቶ ሽመልስ አብዲሳ የአማራ ጽንፈኛን ለመዋጋት የኦሮሞ ነጻነት ሰራዊት አልተባበረን አለ ሲሉ ከሰሱ። የኦሮሞ ነጻነት ሰራዊት በበኩሉ ይህንን ቀልድ ሲል አጣጥሎታል። በዝርዝር የምንመለከተው ሌላኛው ጉዳያችን ነው። በትግራይ ጦርነት የተሳተፉ አካላት ተጠያቂ ባለመሆናቸው አሁንም የጦርነት ፍላጎቱ አለ ተባለም። ህወሓት የውስጥ ክፍፍሉን ወደ ህዝቡ ለማውረድ እየጣረ ነው የሚል ክስም ቀርቦበታል። ሌላኛው መረጃችን ነው። ጠቅላይ ሚኒስትሩ ይቅርታ ባስጠየቁበት የጉራጌ ዞኖች ከ55 በላይ ሰዎች መገደላቸው ተነገረም። ብልጽግና አዲስ ክልልን ካዋቀረ በኋላም በጉራጌ አካባቢ ተከታታይ ግጭት፣ ግድያ፣ እስር፣ ድብደባ፣ እገታና ዘረፋ እየተፈጸመ ስለመሆኑም ተገልጿል። ይህንንም ይዘናል። የእስራኤል ጦር ግብጽ ከፍልስጤም ከምትጋራው ድንበር እንደማይለቅ ገለጸም። ጠቅላይ ሚኒስትር ኔታንያሁ ይህ ውሳኔ ሰዎች ስምምነቱን ያኮላሸዋል ይላሉ፣ እኔ ደግሞ ይህን የምንለቅ ከሆነ እኛን ያኮላሸናል ሲሉ ተደምጧል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። ተስፋፊውን ኃይል እንመክተዋለን አሉ ፊልድ ማርሻል ብርሃኑ ጁላም። የአየር ኃይሉ በበኩሉ የምስራቁን ዳር ድንበር ለማስጠበቅ በተጠንቀቅ ላይ ነኝ ብሏል። የሰሜኑና የማዕከላዊ የአገሪቱ በርካታ አካባቢዎችን በጦርነት ያደቀቀው አገዛዙም ሰሞነኛው ትኩረቱ ደግሞ በአንጻራዊነት የተሻለ ሰላም የነበረው የምስራቁ የሀገሪቱ ክፍል ሆኗል። ከባድ የጦር መሳሪያዎች፣ የአየር ኃይሉ ትጥቆችና ታንኮች ጭምር በገፍ የሚገቡበት ክልልም ሆኗል የሶማሌ ክልል። ቀጣዩ የጦርነት ፕሮጀክት ማስፈጸሚያ አካባቢ አድርገው የሚገልጹትም አልጠፉም። ፊልድ ማርሻሉ በጥቂት ሳምንታት ልዩነት ለሁለተኛ ጊዜ ወደ ክልሉ አቅንተዋል። ምክትል ኤታማዦር ሹሙ ጀነራል አበባው ታደሰም የዛሬውን ጨምሮ በተደጋጋሚ ነው ባለፉት ወራት ወደ ክልሉ የተጓዙት። 47ኛ ዓመት ክብረ በዓልን ማክበር መነሻው ግልጽ ባይሆንም ይህንኑ በዓል በማስታከክ ግን የሀገሪቱ የጦር አዛዦች የጦርነት ዝግጅት መልእክታቸውን ነው ዛሬ ሲያስተላልፉ የዋሉት። የፊልድ ማርሻሉ አማካሪ ጀነራል አለምሸት ደግፌም በ2017ም ጽንፈኛና አሸባሪ ካሏቸውም የፋኖና ኦላ ኃይሎች ጋር በአዲሱ ዓመት ውጊያው እንደሚቀጥል ትናንት መናገራቸው አይዘነጋም። ዛሬ ደግሞ ወደ ጅግጅጋ ያቀኑት ፊልድ ማርሻል ብርሃኑ ጁላም ተስፋፊውን ኃይል ለመመከት ተዘጋጅተናል ሲሉ ዝተዋል። የትኛውንም ተስፋፊ ኃይል ለመመከት ተዘጋጅተናል ይላል ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ያደረጉት ማብራሪያ። የተስፋፊነት አመለካከት ለጦርነት የሚጋብዝ መርዛማ አስተሳሰብ ነው ያሉት ፊልድ ማርሻሉም ጦርነት የተስፋፊውን ሕዝብና ኢኮኖሚ የሚያወድም መሆኑን ከታሪክ መማር ያስፈልጋል ሲሉም አክሏል። በምስራቁ የሀገሪቱ ቀጠና የጦርነት ነጋሪት የሚጎስሙ እነዚህ ተስፋፊ ኃይሎች የኢትዮጵያ ሉዓላዊነት የሚያስከብር ጠንካራ መከላከያ መኖሩን መዘንጋት የለባቸውም ሲሉም ነው ያከሉት። ምስራቅ እዝ ሀገሩን ጠብቆ ምስራቁን አጽንቶም ከሰሜን በድል ሲመለስ የቆየ ጀግና ሰራዊት ነው የሚሉት ፊልድ ማርሻሉም የእዙ ሰራዊት አባላትም ይህንን ጀግንነታችሁን ጠብቃችሁ ማቆየት ይገባችኋል ሲሉ ጠይቋል። ፊልድ ማርሻሉ ያደረጉትን ጨምሮ በመድረኩ ላይ የተደረጉት ንግግሮች ኢትዮጵያን ለማተራመስ የቋመጡ ኃይሎች አደብ ሊገዙ ይገባል የሚል መልእክት የተደመጠባቸው ናቸው። በእርግጥ ሀገሪቱ በዓለም የክፍለ ዘመኑን ገዳይ ጦርነቶች ያካሄደችና በዛውም የቀጠለች እንደመሆኗም ከዚህ ወዴት እንድትተራመስ እንደሆነ ባያብራሩትም ፊልድ ማርሻል ብርሃኑ ጁላ ለሶማሊያ ባለስልጣናት ከሃዲዎች ሲሉ ያቀርቡት የነበረውን ፖለቲካዊ ክስ ዛሬ በወታደራዊ ዛቻ አቅርበውታል። ወደ ጎዴና ሶማሊያን ወደሚያዋስኑ የተለያዩ አካባቢዎችም ከፍተኛ የጦር መሳሪያዎች እየተጓጓዙ ስለመሆኑ መዘገባችን የሚታወስ ነው። አየር ኃይሉን በተጠንቀቅ ይቆም ተብሏል። ግብጽ እና ሶማሊያ በቀጠናው እያደረጉት ያለውን ወታደራዊ እንቅስቃሴ ተከትሎም የኢትዮጵያ አየር ኃይል የምስራቁን የአየር ክልል በንቃት በተጠንቀቅ እየጠበቀ እንደሚገኝ ነው የገለጸው። የሶስተኛ የአየር ምድብ አዛዡ ሲናገሩም ኢትዮጵያን ከውስጥ የሚሆን ከውጭ ጸረ ሰላም ኃይሎች ለመጠበቅ በላቀ ዝግጅት ላይ እንገኛለን ብሏል። የኢትዮጵያ አየር ኃይል የሚታወቀው የሀገሩን ሉዓላዊነት የተዳፈሩ ኃይሎችን በመመከት ቢሆንም የቅርብ ዓመታት ታሪኩ ግን ኢትዮጵያውያንን በድሮንና በሌሎችም ትጥቆቹ መጨፍጨፍ ነው። የፋኖ ኃይሎች አንደራደርም አሉን አሉ ሚኒስትሩ። አብዛኛው የሀገሪቱ አካባቢ ሰላም ስለሆነ ዜጎች እንደፈለጉ ተዘዋውረው እየሰሩ ነው ሲሉም ተደምጧል። በአማራ ክልል ካለፉት ሰሞናት ጋር ሲነጻጸር ቢቀንስም አሁንም ጥቃት የተፈጸመባቸውና ውጊያም የቀጠለባቸው አካባቢዎች ግን አሉ። የምዕራብ ጎንደር ሱዳን ድንበር ቀጠና ከተሞች ዙሪያ ዛሬም የመሳሪያ ድምጽ ይሰማል። ኮኬት፣ መተማ ዮሐንስና ሸዲ አካባቢዎች ላይ በአንዳንድ ስፍራዎች ላይ የመንግስት ኃይሎች፣ በተወሰኑ አካባቢዎች ደግሞ የፋኖ ኃይሎች የሚንቀሳቀሱባቸው ናቸው። ድንገተኛ ጥቃት ተከፍቶ ሰብአዊ ጉዳት ከደረሰባቸው የክልሉ አካባቢዎች መካከል ምዕራብ ጎጃም ቡሬ አቅራቢያ የሚገኙት ጎመርና ጎበትን የተባሉ ገጠራማ አካባቢዎች ተጠቃሽ ናቸው። በሰሜን ሸዋ ሚዳሬማም ላለፉት 3 ቀናት ተደጋጋሚ ተኩስ ልውውጥ እየተደረገ ሲሆን በአንድ ትምህርት ቤት ውስጥ ካምፕ አድርገው በነበሩ የመንግስት ኃይሎች ላይ የተፈጸመ ድንገተኛ ጥቃትን ተከትሎ የተቀሰቀሰም ነው። በዋናነት በአማራና ኦሮሚያ ክልሎች እንደዚሁም በሌሎችም የሀገሪቱ አንዳንድ ስፍራዎች ውጊያዎች ርዕሰ መዲናዋን አዲስ አበባን ጨምሮ በበርካታ የሀገሪቱ አካባቢዎች ደግሞ የእገታና የአፈና ዜናዎች መሰማታቸውን ግን ቀጥሏል። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ግን አብዛኛው የሀገሪቱ ክፍል ሰላም ነው፣ ዜጎችም ተዘዋውረው ይሰራሉ ሲሉ ነው የሚናገሩት።
የሀገሪቱን ክፍል ውሰደው፣ አብዛኛው የሀገሪቱ ክፍል ሰላም ነው፣ አንጻራዊ ሰላም አለው። ዜጎች በሰላም ይሰራሉ፣ በሰላም ወጥተው ያድራሉ። ውሰደው የምስራቁን ቀጠና፣ ወደ ደቡቡም ቀጠና፣ ወደ center ም ላይ center ኢትዮጵያንም ውሰደው፣ ማዕከላዊ ኢትዮጵያን ውሰደው፣ ደቡብ ምዕራብ ኢትዮጵያን ውሰደው፣ ደቡብ ኢትዮጵያን ውሰደው፣ አብዛኛውን የከተሞችን እና አዲስ አበባን ጨምረው ውሰዳቸው። ከሞላ ጎደል አንጻራዊ ሰላም ያለባቸው አካባቢዎች ናቸው።
አቶ ብናልፍ አንዱዓለም በአመዛኙ ሰላም ነን የሚል ማብራሪያን እየሰጡ ያሉት እንግዲህም የሀገሪቱ ሰላም እጦት ሕይወታቸውን የነጠቀውን ወንድማቸውን አርባ እንኳን ሳያወጡ መሆኑ ነው። በአማራ ክልል የተፈጠረው ቀውስን ለመፍታት በሚል የተቋቋመው የሰላም ካውንስልም በሁለቱ ተፋላሚ ኃይሎች መካከል ድርድር ለማመቻቸት ያደረገው ጥረት ስኬት እንዳላስገኘለት ሲገልጽ መቆየቱ ይታወቃል። ትናንትም ለአሜሪካና ሌሎችም ዓለም አቀፍ ባለድርሻ አካላት ይህንን በማሳወቅ ድጋፍ ጠይቋል። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ከፋኖ ኃይሎች ጋር መደራደር እንደሚፈልጉ ቢገልጹም የአራት ኪሎ አመራሮች ግን እምብዛም ፍላጎትን አላሳዩም። ስለ ድርድር ሳይሆን ስለ ውይይት ነው ደጋግመው ሲናገሩ የሚደመጡት። አቶ ብናልፍ አንዱዓለም ግን እኛ ደጋግመን ጠይቀን የፋኖ አመራሮች ናቸው አንደራደርም እያሉ ያሉት ሲሉ ነው የተሰሙት።
እንደራደር የሚል ኃይል ሲመጣ ያኔ መንግስት አልደራደርም ማለት ከተባለ በእርግጥም መንግስት ለሚዲያ ፍጆታና ለንግግር ነው የሚያወራው እንጂ የመወያየት የመነጋገር ፍላጎት የለውም ሊባል ይችላል። ግን አሁን እንደምትሰማው አንደራደርም የሚል ነው response ያለው። አንደራደርም፣ አንወያይም፣ ድርድር የሚባል ነገር የለም የሚሉ ናቸው በየሚዲያው የሚጮሁ።
በብልጽግናው ፕሬዝደንት በኩል ፕሮፓጋንዳነቱ የሚያመዝን ከአንዳንድ የፋኖ ቡድኖች ጋር እየተነጋገርን ነው ገለጻ ውጭም ስለ ድርድር ዝግጁነት የተባለ ነገር እስካሁን በይፋ የለም። ባህር ዳር ላይ ባረጋ ከበደ ስር ሆነው ይስሩም፣ ደሴ ላይ ደግሞ ልጆቻችሁን መሳሪያ ጥለው እንዲገቡ አድርጉ ወዘተ የሚሉ ንግግሮችን ነው ሲያደርጉ የተደመጡት። የኦሮሚያ ክልሉ ርዕሰ መስተዳደር ሽመልስ አብዲሳ የአማራ ጽንፈኛን ለመዋጋት የኦሮሞ ነጻነት ሰራዊት አልተባበር አለን ሲሉ ከሰሱም። የኦሮሞ ነጻነት ሰራዊት በበኩሉ ይህንን ቀልድ ሲል አጣጥሎታል። የመንግስትን የሴራ እቅዶች በህዝቦች መካከል ሊፈጽመው የሚያስበውን የጥፋት ዝግጅትና መሰል ነገሮችን በአደባባይ በመናገር የሚታወቁት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳም ሰሞኑንም አነጋጋሪ ጉዳዮችን አንስቷል። እነዚህን የርዕሰ መስተዳድሩን መረጃዎችን መሰረት አድርጎም አገዛዙን በትጥቅ እየተዋጋ ያለው የኦሮሞ ነጻነት ሰራዊት ሰፋ ያለ ማብራሪያን ሰጥቷል። ነፍጠኛውን ሰባበር ነው፣ በሰበሩን ቦታ ሰበር ናቸው፣ አወናብደንና ሳምነን የኛ ያደረግናቸው ወዘተ በማለት በተሳደቡ ቁጥር ከአማራ ክልል ባለስልጣናትና ደጋፊ ልሂቃን ካባ እየተጠለቀላቸው የቀጠሉት አቶ ሽመልስ አብዲሳም የ2017 እቅድን በማስመልከት ባደረጉት ንግግር ደግሞም እነርሱ ጽንፈኛው የሚሉትን የአማራ ታጣቂ ኃይልን በጋራ ለመውጋት ለኦሮሞ ነጻነት ሰራዊት ወይንም መንግስታቸው ሸኔ እያለ ለሚጠራው ቡድን ጥያቄ አቅርበው እንደነበር ገልጿል። ጽንፈኛውን በጋራ እንውጋ ብለን ሸኔን ብንጠይቀው መተባበሩን ትቶ ማደናቀፉን ቀጠለ ሲሉ የተናገሩት አቶ ሽመልስ ብልጽግና የኦሮሞ ህዝብ ጥያቄን ፈቶም የኢትዮጵያን ችግር ወደ መፍታት ተሸጋግሯል ብሏል። ይህንን የርዕሰ መስተዳድሩን ንግግር ቀልድ ሲል የጠራው የኦሮሞ ነጻነት ጦር ጽንፈኝነትን ከጠፋበት ቆፍሮ ያወጣው የእናንተው አለቃ አብይ አህመድ ነው በማለት ተችቶታል። ኦህዴድን 4 ኪሎ ወስዶ ማስቀመጥ የኦሮሞ ህዝብን ጥያቄ መመለስ አይደለም የሚለው የጦሩ መግለጫም የኦሮሞ ህዝብ የኢኮኖሚ ባለቤት ሆኗል ያሉትን ጉዳይንም የብልጽግና ባለስልጣናት በዝርፊያ ያሳኩት የግል ጥያቄ እያሳዩም የኦሮሞ ህዝብ የኢኮኖሚ ጥያቄዎች ተመልሰዋል ማለት የህዝባችን አጀንዳ ዘርፈን እንክበር እያላችሁ ነው ወይ ሲል ጠይቆም ይህም ቀልድ ነው፣ የኦሮሞ ህዝብ በዝርፊያ የሚመልሰው የኢኮኖሚ ጥያቄ የለም ብሏል። አቶ ሽመልስ አብዲሳ ኦሮሚያ ውስጥ ለደረሰው ግፍና በደል፣ ውድመትና ጦርነት የታጠቁ ኃይሎች ኃላፊነት ይወስዳሉ ማለታቸውን በተመለከተም በመግለጫው ላይ አስተያየቱን ያሰፈረው የኦሮሞ ነጻነት ሰራዊት አሳውን ለመያዝ ውሃውን እናድርቅ ያላችሁት አንተና ፍቃዱ ተሰማ አይደላችሁም ወይ ሲል አስታውሷል። በታንዛኒያ የተካሄደው ያልተሳካ ድርድርን ያስታወሰው የኦሮሞ ነጻነት ሰራዊት መግለጫ ብልጽግና ዱርዬ ሆኖ የቀረበበት መድረክ ነው ብሎታል። ወደ ድርድሩ ስንሄድ ዓለም አቀፍ የቀይ መስቀል ማህበር ወደ ነበረበት እንዲመልሰን ተግባብተን የነበረ ቢሆንም ብልጽግና ግን ይህንን ስምምነት ጥሶና የገባውን ቃል ኪዳን ክዶም በወጡበት ደመስሳቸዋለሁ ብሎ ተንቀሳቀሰ በማለት የገለጸው የታጣቂ ኃይሉ መግለጫ በድርድሩ ወቅትም ስልጣንና ገንዘብ እንስጣችሁ፣ ትግሉን ትታችሁ ግቡ የሚል የዱርዬ አማራጭ ነው የቀረበልን ብሏል። እናንተም እየሞታችሁ ነው ሲል ባተተበት መግለጫው ዶላር ፍለጋ ሀገር እየሸጣችሁ ነው በማለት ለአቶ ሽመልስ አብዲሳም ንግግር ሰፋ ያለ ምላሽን ሰጥቷል። በትግራይ ጦርነት የተሳተፉ አካላት ተጠያቂ ባለመሆናቸው አሁንም የጦርነት ፍላጎቱ አለ ተባለም። ህወሓት የውስጥ ክፍፍሉን ወደ ህዝቡ ለማውረድ እየጣረ ነው የሚል ክስም ቀርቦበታል። አረና ፓርቲ በትግራይ አሁንም ወደ ጦርነት የሚወስዱ መንገዶች እየታዩ ያሉትና የጦርነት ነጋሪትም የሚጎሰመው ባለፉት 2 ዓመታት ለነበረው ጦርነት ከሁሉም ወገን ተጠያቂነት ባለመረጋገጡ ነው ይላል። የፓርቲው ሊቀመንበር አምዶም ገብረስላሴ ለDW ከብልጽግናውም ይሁን ከህወሓት እንደዚሁም ከሻዕቢያ ወገን የጦርነቱ ተጠያቂዎች ስላልቀረቡም አሁንም የጦርነት ፍላጎት አለ ብሏል። ለዚህ ዋነኛ መፍትሄ የሚሆነው የጦር ወንጀል የሚሆን የዘር ማጥፋት ወንጀል የፈጸሙ አካላት ለዓለም አቀፍ ፍርድ ቀርበው ሲዳኙ ብቻ ነው ጦርነት የችግሮች መፍትሄ አድርጎ መመልከት የሚቆመው ብለን እናስባለን ሲሉ ነው የገለጹት። ህወሓት ውስጥ የተፈጠረው መከፋፈል ለትግራይ አደጋ ይዞ የሚመጣና ኃላፊነት የጎደለው አካሄድን እየተከተለ ያለ ሲሉ የገለጹት ሊቀመንበሩም የህወሓት አመራሮች ልዩነታቸው የግልና የቡድን ጥቅምን ለማስከበር የሚደረግ ፍጥጫ የወለደው ነው ብሎ ፓርቲያቸው እንደሚያምንም ገልጿል። ይህ የህወሓት የውስጥ ጉዳይ ሊሆን እየተገባው ሆነ ተብሎ ክፍፍሉን ወደ ህዝብ ለማውረድ ብሎም የከፋ ግጭት ለመፍጠር እየተሰራ ነው ሲሉም ገልጿል። ሁለቱ ህወሓት ውስጥ ያሉ ቡድኖች አንዱ ሌላውን ከአስመራና ከአዲስ አበባ ጋር ካሉ ኃይሎች ጋር በመመሳጠር እርስ በርስ ይካሰሳሉ ያሉት የአረና ትግራዩ ሊቀመንበር ውስጥ ለውስጥ የሚደረግ ግንኙነት ጦርነትን የሚያባብስ፣ ሌላው ኃይል ደግሞ ሌላ ደጋፊ እንዲፈልግ የሚያደርግ እንዲሁም ውጥረቱ ወደ ሌላ አካባቢ እንዲሻገር የሚገፋ አደገኛ አካሄድ ነው ሲልም አሳውቋል። ፖለቲካዊ ልዩነቶች በውይይትና ድርድር መፍትሄ ሊያገኙ ይገባል ሲልም ጥሪ አቅርቧል። አረና በትግራይ ጦርነት ስለነበረው ተሳትፎ ያለውን የተጠያቂነት ዝግጁነት በተመለከተ ግን በትናንቱ መግለጫው ላይ ያነሳው ነገር የለም። ጠቅላይ ሚኒስትሩ ይቅርታ ባስጠየቁበት ጉራጌ ዞኖች ከ55 በላይ ሰዎች መገደላቸው ተነገረም። ብልጽግና አዲሱን ክልሉን ካዋቀረ በኋላ በጉራጌ አካባቢ ተከታታይ ግጭት፣ ግድያ፣ እስር፣ ድብደባ፣ እገታና ዘረፋ እየተፈጸመ ስለመሆኑም ተገልጿል። በማዕከላዊ ኢትዮጵያ ክልል ጉራጌ ዞኖች በተፈጠሩ የጸጥታ ችግሮችና ድንበር ዘለል ጥቃቶች ከ55 በላይ ንጹሐን ሰዎች በአሰቃቂ ሁኔታ መገደላቸውና በርካቶች መፈናቀላቸውን የገለጸው ጎጎት ነው። ማዕከላዊ ኢትዮጵያ ክልል ከተመሰረተ ጀምሮ የሚደርሰው በደል ተበራክቷል ብሏል። በኢንሴኖ ዙሪያም በዚህ ዓመት ከመጋቢት ወዲህም ህጻናትን ጨምሮ 32 ወንዶችና 12 ሴቶች በጠቅላላው 44 ሰዎች ተገድለዋል ያለው ፓርቲውም ከ6000 በላይ ሰዎች መፈናቀላቸውንና ከ36 በላይ የሚሆኑ ሰዎች ደግሞ በእስር ላይ እንደሚገኙም አሳውቋል። ቆስ የጉራጌ አካባቢ የጸጥታ መደፍረስ የተፈጠረበትና ለዓመታት መፍትሄ ሳይሰጠው የቆየ መሆኑን አስታውሶም በአካባቢው ሙሉ ለሙሉ መንግስታዊ መዋቅር ፈርሶ አለቆች እጅ የገባ ነው ብሎታል። ፓርቲው ቆስዬ በሕግና በታሪክ የጉራጌ ዞን አካል ቢሆንም ላለፉት 5 ዓመታት ከዞኑ ቁጥጥር ውጭ በሌሎች አካላት ቁጥጥር ስር ይገኛል። በርስታቸው ባዳ ተደርገው ከአካባቢው እንዲሰደዱ ነዋሪዎች ተደርገው ሌሎች እንዲሰፍሩበትም ሆኗል ሲል ገልጿል። የአካባቢው ነዋሪ ለከፋ ሰብአዊ መብት ጥሰት ተጋልጧል ያለው ጎጎት ነባር የገበያ ቀኖች ሳይቀር መቋረጣቸውና ግብር የሚሰበሰበውም ከዞኑ ውጭ ባለ አካል ስለመሆኑም አስታውሷል። በሶዶ ወረዳዎች ያለው ሁኔታም ከዞኑ የጸጥታ ኃይል አቅም በላይ ሆኖም ህዝቡ የመከላከያ ሰራዊት የዕለት ከዕለት ጥበቃ የሚፈልግ ሆኗል ተብሏል። የሃይማኖት አባቶችና ገዳማት ሳይቀር ኢላማ ያደረገ እገታና ዘረፋ መስፋፋቱንና እልባት አለማግኘቱን ያሳወቀው ፓርቲውም በአካባቢው በከፍተኛ ትጥቅና ቅንጅት የታገዘ ጥቃት እየተፈጸመ ይገኛልን ብሏል። በሁለቱ የሶዶ ወረዳዎች ከጥቅምት 2015 ወዲህ 10 ሰዎች በታጣቂዎች ተገድሏል። ከ23 የሚበልጡ ሰዎች ድብደባ ተፈጽሞባቸዋል። ከባድና ቀላል የአካል ጉዳቶችም ደርሰዋል ሲል የገለጸው ጎጎት ከ16 በላይ የታገቱ አርሶ አደሮች፣ የሃይማኖት አባቶችና ነዋሪዎችም ለማስለቀቂያ ከ2.9 ሚሊዮን ብር በላይ ከፍለዋል ብሏል። በጉራጌ ዞኖች ያሉት የጸጥታ ችግሮች በአብዛኛው ድንበር ዘለል ጥቃቶች ናቸው ያለው ፓርቲውም የታጣቂዎች እንቅስቃሴ መኖሩን ገልጾ በህዝቡ ላይ በአምስት ግንባሮች ጥቃት እየተፈጸመ ነው ብሏል። ጠቅላይ ሚኒስትር አብይ አህመድ ወደ ወልቂጤ ባመሩበት ወቅት ከአደረጃጀት ጋር በተያያዘም ህዝቡ አድማ አድርጎብኛል ብለው ኮሚቴ እንዲቋቋምም አድርገው የጉራጌ ህዝብ ይቅርታ ጠየቀኝ ማለታቸው የሚታወስ ነው። ከዛ ማግስትም በአካባቢው የሚፈጸሙ ግድያዎችና እስራቶች ተጠናክረው ቀጥሏል። የእስራኤል ጦር ግብጽ ከፍልስጤም ከምትጋራው ድንበር እንደማይለቅ ኔታንያሁ አረጋገጡም። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራቸው ጦር ጋዛና ግብጽ ከሚጋሩትናም ስልታዊ ጠቀሜታ ካለው የፊላደልፊ ኮሪደር እንደማይለቅ ተናግሯል። ጠቅላይ ሚኒስትሩ በኢየሩሳሌም ለዓለም አቀፍ የመገናኛ ብዙሃን በሰጡት መግለጫም ወደፊት በሚኖረው ዘላቂ የተኩስ ማቆም ስምምነት ውስጥ በጋዛና ግብጽ ድንበር የእስራኤል ወታደሮችን ለማስፈር ሌላ አማራጭ ካለ ለመቀበል ዝግጁ ነኝ ካሉ በኋላም ግን ሌላ አማራጭ ያለ አይመስለኝም ሲሉ ተደምጧል። ኔታንያሁ ከዚህ ነጻ የድንበር ቀጠና የመሳሪያ ዝውውርን ለመግታትና ታጋቾች ወደ ሌላ ስፍራ እንዳይወሰዱ የእስራኤል ጦር ወታደሮች መቆየት ይኖርባቸዋል ሲሉም ተከራክሯል። እስራኤል ከፊላደልፊ ኮሪደር ወታደሮቿን አላስወጣም ማለቷ የተጀመረውን ዘላቂ የተኩስ አቁም ስምምነት የማደናቀፍ ሙከራ ነው ሲል ሐማስ መቃወሙን ሮይተርስ ዘግቧል። ጨምሮም እስራኤል ላይ ጫና የማሳደሪያ ጊዜው አሁን ነው ብሏል። ትናንት መግለጫ የሰጡት ኔታንያሁ ወደፊት ማንኛውም ዘላቂ የተኩስ አቁም ስምምነት የሚኖር ከሆነም በፊላደልፊ ኮሪደር በኩል ምንም አይነት ክፍተት የሚተው ሊሆን አይችልም ብለዋል። በጽሁፍ ወይም በቃል ሳይሆን መሬት ላይ በተግባር በዛ ኮሪደር ላይ እየሆነ ያለውን ለመከላከል የሚያስችል ሌላ አማራጭ ካለ ለመቀበል ዝግጁ ነኝ ያሉት ኔታንያሁ ይህ ሲሆን አይታየኝም፣ እሱ እስከሚሆን ደግሞ በዛው እንቆያለን ብለዋል። ኔታንያሁ ደጋግመው እያሳዩት ያለው ፍላጎት በደቡባዊ ጋዛም የሀገራቸው ጦር የመውጣት ቅንጣት ፍላጎት እንደሌለው ማረጋገጫን የሰጠ ነው። በድንበሩ የእስራኤል ጦር መቆየት አስፈላጊነትን ቀይ መስመር ሲሉም ገልጸውታል። ሰዎች ይህንን ውሳኔ ስምምነቱን ያኮላሸዋል ይላሉ፣ እኔ ደግሞ ይህ ከሆነ እኛን ያኮላሸናል እላለው ሲሉ ተናግሯል። ኔታንያሁ ባለፈው ሳምንት ሐማስ 6 ታጋቾችን መግደሉን በተመለከተ በሰጡት አስተያየትም ምክንያታዊ ያልሆነ ኢሞራላዊና ጤነኝነት የጎደለው ተግባር ብለውታል። ቀይ መስመሮች አሉን፣ እነዚህን ቀይ መስመሮችን አልቀየርናቸውም፣ ይዘናቸውም እንቆያለን ሲሉ ነው የገለጹት። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።